መሀሌት ብሩክን በጥፊ ያጠናግራችሁ። እኔ እኮ በመሳሪያ ስትመታኝ ቆሜ አይቻለሁ። አሁን ደግሞ እኔ ጋ ተኝ ብለኸኝ ስልኬን ጎርጉረ ፋይሉን አጠፋህብኝ። ቆይ አንተ ማን ስለሆንክ ነው ብላ እንግዲህ በጥፊ ልጁ ፊት መታችው። ልጁ ደግሞ እናት አባቴን እንድትመታዋለች ስትል በጣም ተናደደች። እሱም ልጁን ለማረጋጋት ሞከረ። ምሳሌዬ አንድ ሰው ለልጁ ሲል ብዙ ነገር ይሆናል፣ ብዙ መስዋዕት ይከፍላል። ያ ማለት ፍራቻ አይደለም፣ ግን ደግሞ ለልጁ ሲል ነው። እሺ ሁሉም ጊዜው ሲደርስ መልካም ይሆናል የኔ ልጅ። አሁን ግን ዝም ብለሽ እንዳላየ ሰው እለፊ አላት። አባዬ እምብዬው እሷ መታች እኮ ምናምን ብላ አለቀሰች። ቅድስት ይሷን ይዛ ወደ ቤት ገባች፣ ወደ መኝታ ክላሷ። እሱም ከአንቺ ጋር ያለኝን ጉዳይ አልጨረስኩም ብሎ ወደ መኝታ ቤት ገባ። እሷም ዞር በል እባክህ ወደዛ ነፈዛለችና መታ ኩርሲ ላይ ቁጭ አለች። ከዛ በኋላ ያቺ ኤፍራታ የምትባል መጣይ። ኤፍራታ እንግዲህ እንዴት ነሽ? ደህና ነሽ ወይ መሀሌት? ምን ደህናነት አለኝ? ያው እዚህ ዛሬ ብታይ ብሩክን በጥፊ አጠናገርኩት። እውነት መታሹ? አዎ። ለምን? ቴሌግራም ላይ ያለውን ፋይል ሙልጭ አድርጎ አጠፋብኝ። ለዛ ተናድጄ መታሁት። ትገርማለህ። እና ብሩክ ዝም አለ? ምንም አላለም። ብታይ እንዴት እንደሆነ አለቻት። እቺ ኤፍራታ የምትባለዋ እሷም ጎሽ ደግ ያደረግሽው አለች። ከዛ በኋላ ይቺ ማናት ዳጣ መጣች። ዳጣዬ እንግዲህ እዛ ትንሽ አዛገቻቸው። ቅድስትም ጋር ገብታ የአራዶቹን ቋንቋ ተናገረችባት። ቅድስትም ደግሞ በአማርኛ አውሪ ባክሽን በሚገባኝ ቋንቋ አለቻት። ምግብ የለም እንዴ? የደረሰ የለም። አንቺ ምን ሆነሽ ነው ለምቦጭሽን የጣልሽው ስትላት፣ ባክሽን ጋሼና እትዬ ተጣሉ እኮ። ተጣሉ? ለምን? ማን አሸነፈ ታዲያ? ባክሽ መሀሌት ጋሼን በጥፊ መታቸው። ጭራሽ ሄጄ በቴስታ ልግባላት እንድታይ፣ አንቺ ደግሞ ነገሩን አታባብሽ እረፊ ያለቻት። ከዛ ቅድስት ምሳ እየሰራች ነበረ። መጣችና ኤፍራታ እንግዲህ ሞገስ ሁሉንም ነገር ነግሯታል። ቤቱንና መኪናውን ገዝቼዋለሁ ብሩክን፣ ስለዚህ አሁን ብሩን ላስተላልፍለት ነው አለ። እሱስ ባያወራ ምን አለ ዝም ቢል ኖሮ። ኤፍራታ እንዴ መሀሌት ገደቡን አነሳች እንዴ አሳግዳለች እኮ ስትለው፣ አይ አላስነሳችም፣ ግን መሀሌት ምንም ነገር ባረግ አትችልም አለችው ለሞገስ። ከዛ በኋላም ጥርሷን እያዟዟረች ወደ መሀሌት ጋር እየሮጠች መጣች። መሀሌት ሳትቀደሚ አትቀሪም ባክሽ አለቻት። ማለት ምን ማለት ነው ስትላት ዳጣ መጣችና መሀላቸው ቁጭ አለች። ምንድን ነው የምትሞዳሞዱት ደግሞ? ቆይ እዚህ አንቺ ውጪ ከዚህ ምን አባሽ ሰሪያለሽ? አንቺ ጎዳና ነው ቤትሽ፣ ውጪ ከዚህ አለቻት መሀሌት። አረ እንደዚህ አይባልም ነውር ነው። እኔ እኮ መሄጃ ስላጣው እንጂ እዚህ የመጣሁት አንቺን ፈልጌሽ እንዳልሆነ አንቺም ታውቂዋለሽ አለቻት ዳጣ። አሁን ውጪልኝ አልኩሽ አይደለ እንዴ ሌባ ሴትዮ ተረጋጊ። ምን አባሽ ፈልገሽ ነው? እና ይሄ አባትሽ ቤት ነው እንዴ? ወይኔ ብሩክ አባቴ ቢሆንማ ታድዬ ነበር እኮ። ከዛ ደግሞ እኔ እናትሽ አረ እኔ አላልኩም እናቴ እንድትሆኝም አልፈለግም አለቻት መሀሌትን ማለት ነው ዳጣ። አሁን ተነሽ ብለው ከግራ ከቀኝ ስጮህባት እሷም ወደ ምሳሌ ጋር ሄደች። ከዛ በኋላ ኤፍራታ ንገሪኝ ምንድን ነው ስትላት ሞገስ እኮ ቤቱን ሳይገዛው አይቀርም ብሩን ለብሩክ ሊሰጠው ነው አለው። ከዛ በኋላ አይሆንም፣ በጭራሽማ እንደዛ አይሆንም፣ ሞቼ ነው ቆሜ ስትል እንግዲህ መሀሌት አበደች ማለት ነው። ብሩክና ሞገስ ደግሞ እንግዲህ ወደ ገንዘቡን ሊያስተላልፍለት እየሄዱ እያለ ሞገስ ርቦኛል፣ መጀመሪያ እንብላ አለው። እሺ በደስታ እኔ ነኝ የምከፍለው ብሩክ ብሎ ብሩክ እንግዲህ ይዞት ወደ ምግብ ቤት ገባ። ከዛ በኋላ እዛ እያሉ መሀሌት ደወለችለት ለሞገስ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ መሀሌት እንደቀጠለች ነው ተንኮሏ ማለት ነው። ያው በጥፊ መታዋለች ብሩክን ዛሬ። ሆኖም ግን እቺ ኤፍራታ የምትባል ሴትዮ እሷ ወሬዋን እያመላለሰች ጥሩ መስላ እየቀረበች ከዛ በኋላ መታ ለመሀሌት ሁሉንም ነገር ነገረችው። ቤቱን ሊገዛው ነው ብሩክ ሊገዛ ነው ቤቱን፣ እንትና ሞገስ ቤቱን ሊገዛው ነው። ስለዚህ አንቺ በቃ አውላላ ላይ ቀርተሻል፣ ወይኔ ተበላሽ ብላ ነገረቻት። እንደዛማ አይሆንም ኤፍራታ፣ ይሄ እየቀለድኩ ነው ወይ? በጭራሽ አይሆንም። ሞገስ አያደርገውም፣ አድርጎታል ባክሽን። ከዛ በኋላ እዛው ካፌ ውስጥ እያሉ ለሞገስ ደወለችለት። ሰይጣን ደወለ አለ ማለት ነው። ከዛ በኋላ ሀና ማናት ኤፍራታ ነገረቻት ሁሉንም ነገር። ስማ ገንዘቡን አስተላልፈሃል ወይስ አላስተላለፍክም? የብሩክ account ውስጥ እሱ አንቺን አይመለከትሽም። አሁን ላስተላልፍለት ነው። ምነው ችግር አለ? ስልኩን ልዘጋው ነው። የምትፈልጊ ነገር አለ ሲላትም ባለፈው ደብረ ዘይት አብረን የተነሳውን ፎቶ ለብሩክ ነው የምልክለት። ከዛስ ምን የሚፈጠር ይመስላል? አታደርጊውም፣ በጭራሽ አታደርጊውም። አደርገዋለሁ። እስቲ አንተ አድርግና ሞክረኝ ብላ እንግዲህ ከዛ በኋላ ብሩክ ሞገስ እየተንቀጠቀጠ ወደ ብሩክ አመጣ። እንዴ ምን ሆነሃል? ማን የደወለልህ ሲለው አሁን አንድ ሰው ከሚስት ጋራ ተኝቶ ፎቶ ተነስቶ ብታየው ምን ታደርገዋለህ? ምን አይነት ጥያቄ ነው? ቆይ እስቲ እኔ አንተን ልጠይቅህ። ማለቴ ሚስት ከሌላ ወንድ ጋራ ተኝታ ብታይ ምን ይሰማሃል? ቆይ እኔ አንተን ልጠይቅ እየተባባሉ እንግዲህ ሞገስ አላውቅም፣ ምንም አላረግም። ኧረ እባክህ ምንም አታረግም። ቆይ አንተ ምን ታረጋለህ ሲለው ብሩክን እኔ ሁለቱንም አደባባይ ላይ አውጥቼ ነው መምረሽ ናቸው። ጓደኛ ቢሆንም የሆነ እንደውም እሱን ፌስታል ነው ማንጠባጠብበት ላዩ ላይ ሲል እንግዲህ ሞገስ ደነገጠ። በጣም ነው የደነገጠው ማለት ነው። እውነት ለመናገር ደንግጧል። ምክንያቱም ስራውን ስለሚያውቅ ማለት ነው። እንግዲህ ከዛ በኋላ ደግማ ደወለች። ደቂቃው አልቋል ብላ እንግዲህ የብሩክ ቴሌግራም ላይ ፎቶ ላከች፣ ማሀሌት ማለት ነው። ከዛ በኋላ ሞገስ እየተንቀጠቀጠ እየተንቀጠቀጠ እንዴ ብሩክ ምንድን ነው የላከችው? ምንድን ነው እሱ ሲለው እኔ እንጃ መሀሌት ናት ቴሌግራም ግባ ብላኛለች እናየኸው ስል እንግዲህ ከዛ በኋላ ብሩክ ፎቶውን አየው። እንግዲህ ብሩክ ላይ አፍጥጦበታል ሞገስ ላይ ማለት ነው። ያ ልካለታለች። አሁን በእሷ ቤት ያንን ፎቶ አይቶ ሞገስን ብቻ ተደባድቦት እሷን የሚለቃት መስሏታል። ሲጥ አድርጎ ነው የሚጨርሳት ሲጀመር ማለት ነው። ሲጥ አድርጎ ነው የሚጨርሳት ማህሌትን። ሲቀጥል ደግሞ እችው ልጅቱ እንዳትታከም ነው ይሄ ሁሉ ዝባዝንክ የሚያደርጉት። ምሳሌ እንዳትታከም ነው። ይኸው ዛሬ ራሱ መንገድ ላይ ወድቃ እንግዲህ አበሳውን ሲበላ ነበር አባትየው። መሀሌት ግን እኔ እንጃ አላውቅም መጨረሻሽ ምን እንደሚሆን። ያው ጎዳና ነው አውጥቶ የሚጥላት። በነገራችን ላይ አሁን ይሄንን ነገር ካየ መቼም ዝም አይላትም፣ እርግጠኛ ነኝ። ብሩክ በጣም ተናዷል ዛሬ ማለት ነው።